አስቸጋሪ ወቅቶች ነበሩ። ብዙ ፈተና ያየንባቸው እንግዲህ ወጣቶች ያለቁባቸው ናቸው። በአጠቃላይ ጥሩ ዓመት አልነበረም። ማለት ይህን ሁሉ ችግር ደግሞ የፈጠረው ህወሓት ነው። ህወሓት እንግዲህ በለኮሰው ጦርነት በርካታ ንጹሐን ተገለዋል። ከሰራዊቱ ጀምሮ ከሰሜን ዕዝ ጀምሮ ለጦርነት የዳረጋቸው እንግዲህ አንድ ጊዜ ሁልጊዜ ደጋግማ የምትጠይቀኝ ነገር ነበር አበበች እና ወደ 250 ሺህ ወታደር አለን ይሉ ነበረ። ከጦርነቱ በፊት ልምምድ እያደረጉ ያሳዩ ነበር በየአደባባዩ እና በዛ በጦርነት ነጋሪ ውስጥ እነዛ ወጣቶች የት ገቡ የሚለው ጥያቄ ብዙ ጊዜ በግል ስናወራ ትጠይቀኝ ነበር እና ትክክል ነው። የት ገቡ የሚለው እንግዲህ አልቀዋል። ምንም ጥያቄና መልስ የለውም። አሁን ሌላ ወጣት ነው፣ ሌላ ህፃናት ታዳጊ ነው ለጦርነት እየማገዱ ያሉት እና በዚህ ወቅት እንግዲህ በጦርነት ወቅት ብዙ መዘዞች አሉት። ጦርነት ያው መፈናቀል አለ፣ ረሃብ አለ፣ ስደት አለ። ይሄ ሁሉ ነገር ነው እንግዲህ የኢኮኖሚ ድቀት አለ። በተለይ ክቡር የሰው ልጆች ህይወት ይሞትበታል እና በዚህ ጦርነት ውስጥ እነሱ በለኮሱት ጦርነት እንግዲህ በአስር ሺዎች የሚቆጠሩ አልቀዋል። አሁንም ያ ነገር ቀጥሏል እና ስንት ትውልድ ስንት ምን ያክል ወጣት ነው እንዲሞት የሚፈለገው እንግዲህ ለነጌታቸው ረዳ ምናምን ሲባል ማለት ነው። እና ያለፈው ዓመት የደረሰው ጠባሳ በጣም ከባድ ነው። ትግራይ ላይ የተኮሱት እነሱ ናቸው እንጂ ሌላው አካል አይደለም። ስለዚህ በዚህ በባለፈው ዓመት ያየነው ነገር በዚህ ዓመት እንደማይደገም እንግዲህ መንግስትም ብዙ ነገሮች አስተካክሎ የሚሄድ ይመስለኛል። ስለዚህ እንዳይደገምም እንግዲህ ብዙ ስራዎች መሰራት አለባቸው። እነዚህን ስራዎች እንግዲህ መንግስትም የሚሰራቸው የሰራቸውም ይኖራሉ ብዬ አምናለሁኝ። ስለዚህ በዚህ ወንበዴና አደገኛ ሀገር ለማፍረስ በተነሳ ቡድን መላ ትግራይ እንግዲህ መሞት የለበትም። ስለዚህ በዚህ ዓመት ተስተካክሎ ሁኔታዎች ወደ መስመር ይመጣሉ የሚል እምነት አለኝ። አዎ በጣም የሚያሳዝን ነው። እንግዲህ እነሱ አሁን ይህን ድርጊት ሲወስዱት እኔ እንደሚመስለኝ የከብትና የሰው ህይወት ለይተው የሚያውቁ ሁሉ አይመስሉኝም። ምክንያቱም አንድ ነው ለእነሱ ህይወት የሚባል በቃ አንድ ነው። ሁለተኛ ለጥፋትም የተነሱ ሰዎች ናቸው። ሶስተኛ ከታሪካቸውም እንደዛ ናቸው እኮ ከ40,000 በላይ ሰው ገለዋል እኮ ትግራይ ውስጥ ኢዲዩ ፊውዳል ምናምን እያሉ ገለዋል። ስለዚህ ለነሱ ምንም አይመስላቸውም። ዛሬ መግደል በጅምላ መጨረስ ምንም አይደለም። ምክንያቱም አንዴ ገብተውበታል። ግን ይህን ወጣቱ ቆም ብሎ ማሰብ አለበት። ይሄ ነገር ከእንግዲህ መደገም የለበትም። ለማንስ ሲባል ነው የሚሞተው? ለማንስ ሲባል አሁን ለምሳሌ የእንትና ልጅ እንደኔ አተያይ ጥሩ ነገር ተናግሮ ሊሆን ይችላል።
የስብሐት
የስብሐት ልጅ ሀቂ ግን ሌሎቹ ሲያነሱ ኢትዮጵያ መፍረስ የለባትም ጥሩ ነገር ነው፣ እኛም ስንለው የነበረ ነገር ነው። ግን ብረት አላነሳውም አለ፣ ጠመንጃ አላነሳውም። ልክ ነው። አባቱ እሱን ጠመንጃ አላስታጠቀውም፣ ወይም የእነሱ ልጆች አልታጠቁም። የታጠቀው የማን ነው? የድሃው ልጅ ነው። የሞተው የማን ነው? የድሃ ልጅ ነው። በፊትም የሞተው የድሃ የገበሬ ልጅ ነው። አሁንም የሞተው የድሃ ገበሬ ልጅ ነው። እና ይሄ መሆን የለበትም፣ መደገም የለበትም። ስንቴ ነው የድሃው ልጅ የሚሞተው? እና አንድ እሱ ነው። ሁለተኛ አሁንም እኮ በትግራይ እስር ቤቶች ሰዎች እያለቁ ነው። አንድም ሰው መሞት የለበትም ነው ጥያቄው። ግን በጅምላ እየገደሏቸው ነው። 360 ኩያ ላይ አስረው አንድ ቦታ ላይ አጉረዋቸው የመጀመሪያ ባንዳና ሁለተኛ ባንዳ ብለዋቸዋል። ከነሱ በላይ ባንዳ የለም። እንግዲህ ግን የመጀመሪያ ባንዳ እንዲረሸኑ፣ የመጀመሪያ ባንዳ የሚሏቸው መከላከያ ረዳችሁ፣ ከመከላከያ ግንኙነት ነበራችሁ ነው። ስለዚህ ሁለተኛው ባንዳ እስር ቤት እንዲማቀቅ ነው። ምግብም የለም። ቆሎ እየበሉ ነው እነዚህ ሰዎች ለእንትናቸው እንትን ሲያደርጉ የነበሩ። ዛሬ ሰው በረሃብ እየሞተ ነው። ጌታቸው ረዳ ሲናገር በትግራይ አካባቢ ረሃብ አለ ሲባል ሞት እየሞተ ነው ሰው። አዎ በመቀሌና አካባቢ ሰው እየሞተ ነው፣ ግን በመቶ ሺህ የሚቆጠር ተዋጊ ያለናል። ምንድን ነው የሚያሳይ? የተጠየቀው ስለ ረሃብ ነው። በጣም አሳነሰው። ምክንያቱም በረሃብ በስቃይ መሞት ከባድ ነገር ነው። ረሃብ አለ፣ ግን ለሱ ምንም አልመሰለው። ምክንያቱም ሰራዊት አለው የሚሞትበት የሚሞትለት ወይም እድሜውን የሚያራዝምለት። ይሄ እንግዲህ በዚህ ዓመት ይፈታል። ምክንያቱም አሁን እንዳየኸው ከብቶችና ህፃናት አፋር ውስጥ በጣም ያሳዝናል። እነሱ የሚፈልጉት አየህ፣ ይህንን አስርገው ሲያስገቡና አፋር ውስጥ ህፃናት ሲገሉ የመልስ ምት እንዲሰጥ ይፈልጋሉ። ያ የመልስ ምት ምንድን ነው? የትግራይ ህፃናት፣ ወጣቶች፣ በከተማ ያለው ሰው እንዲገደልና ከዛ በኋላ
ሀገሪቱ
ይኸውና ሀገሪቱ ብጥብጥ ውስጥ እንድትገባ ነው። ይኸውና በጅምላ እየተገደለ ነው የትግራይ ተወላጅ። እነሱ ሲገሉ ለምን ብሎ ለምንድን ነው የማይጠይቀው? የትግራይ ተወላጅ ውስጥ በየትኛውም ቦታ ያለው መጠየቅ አለበት፣ ቆም ብሎ ማሰብ አለበት እንጂ እንደነሱ ድርጊት ሌላውም ትግሬ እኮ መሞት አለበት፣ መገደል አለበት። የእነሱ የሚፈልጉት target ያ ነው እንጂ ሌላ ምንም ነገር የለውም። አላማው ምንድን ነው? አንድ እርስ በርስ ብጥብጥ ነው። ሁለተኛ በዛች መካከል በእርስ በርስ እንትኑ ጦርነቱን የሚያሰፉ ያሉት መውጫ ቀዳዳዎች ፍለጋ ነው። መከላከያ ይፋ አድርጎታል። ከዚህ በፊትም ይፋ አውርተንበታል። ወደ ሱዳን ወይ ወደ ጅቡቲ ለመውጣት ነው የሚፈልጉት ንጌታቸው። ይሄ እንግዲህ እንዳይሆን ተደርጓል እና ለዚህ ነው ይህን ሁሉ የሚያደርጉ ያሉት። በተለይ ትኩረት ሊደረግበት የሚገባው በየክልሉ በቀደምለት አንድ የትግራይ ተወላጅ ጥሩ ነገር መስተዳድር ውስጥ የነበረ ልጅ መሰለኝና ጥሩ ነገር ሲናገር ነበር። ምንድን ነው ያለው? ትግራይ ውስጥ ያለው ሰው ታፍኗል። Okay፣ አንድ ፓርቲ እንዲህ አይነት የተደረገው ለምሳሌ በዚህ በለውጡ አራት ፓርቲዎች በአማራ ክልል በተለያዩ ቦታዎች ብዙ ፓርቲዎች ተፈጥረዋል። ትግራይ ላይ ግን አልተፈጠረም። ግን ይሄንን ነገር ለመፍጠር በሀገሪቱ ያለው የትግራይ ተወላጅ ሌላ ቦታ ያለው መደራጀት ይህንን ነገር ማውገዝ አለበት። ለምንድን ነው ቤቱ የተቀመጠው? እውነቱን ነው። ይሄ አሁን አንድ ነገር ከሆነ በኋላ ወጥተህ ከማጉረምረም መጀመሪያ ይህንን ነገር መታገል አለብን። ለማን ሲባል ነው? ከትግራይ ከወያኔ ምንድን ነው ያተረፈው የትግራይ ተወላጁ? ሰቆቃ ነው። አንገቱ እንዲደፋ ነው የተደረገው። ስለዚህ ይህንን ወጥቶ ካልታገለ ማን ሊታገልለት ነው? ይህን ነገር ካልተቃወመ ምን ሊቃወም? እነሱ በሚፈጥሩት ውሸት በመጀመሪያ ደረጃ በጦርነት ውስጥ ለምሳሌ እያለ የደረሰውን ጥፋት ለማወቅ ቢያንስ 7ና 8 ዓመት ይፈጅብሃል ጥናት ለማድረግ። እንዴ እነ ቴንሽ እዛ የቀሩት አሁን ባንዳ ሆነው እዛ የቀሩት ከወያኔ ጋር የቀሩት ሰዎች እኮ አሁንም ግማሾቹ እዚህ የመጡት እዛ ቁጭ ብለው ምንድን ነው በትግራይ ቲቪ ነው የነበረው 1400 እንደዚህ ተደፈሩ፣ እንደዚህ ተደረጉ፣ እንደዚህ ተደረጉ ነው ይሉ ነበር። የሐሰት ትርክት ማለት ነው። አምጡ ማስረጃ ሲባሉ ከመቀሌ ወጥታችሁ በተለያየ ክልል ይህንን በተለያዩ ቦታዎች ተዘዋውራችሁ ይህንን ነገር አጥንታችሁ ጠይቃችሁ ነው? አይ አልወጣንም፣ እንዳንንቀሳቀስ ጦርነት አለ። ታሪክ የት አምጥታችሁ ነው መረጃው? ስልክ የለም፣ ምንም ነገር የለም። ጦርነቱ እንዲቀጥል በቃ አሁን ሌላው አካባቢ የሚሰማው በኢትዮጵያም ያለው በውጭም ያለው የትግራይ ተወላጁ እነዚህን ሰዎች ያስቀመጣቸው መንግስት ነው፣ የሚያወሩት ነገር ትክክል ነው ብሎ እንዲያምን የተደረገው። ምንጫችሁ ምንድን ነው? ሌላው ቀርቶ እዚህ ጋር ማንሳት ደጋግሜ ሁሌ ማነሳዋለሁ። የዶክተር ዳንኤል የሚመሩት የሚሰመኮ ይህንን ነገር እየተቀበለ ያለምንም ተጨባጭ ማስረጃ የመከላከያን የሀገር የእንትን መግለጫ ይሰጥ ነበር። ጽንፍ የያዘ ማለት ነው። የሞቱትን ሰዎች ያስገብተንለት እስካሁን ድረስ አልነገረንም። አሁን ዋናው ነገር ምንድን ነው? ይህንን ነገር ስታመጣው እነዚህ ሰዎች በሚያወጧቸው መግለጫ የተሳሳተ ነገር የትግራይ ተወላጁ እንዲያምን ምንድን ነው ውሸት ሲደጋገም እውነት ይሆናል የሚባል ነገር አለ። ሲዋሹት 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 1400 እንደዚህ ተደረጉ፣ ሴቶች ተደፈሩ፣ አባት እናቱን ምንድነው ልጁን እንዲደፍር ተደረገ። ቀኑን ስታየው መከላከያ የገባበትም አይደለም። እንደዚህ አይነት ነገሮች ሲደጋገሙ ሲደጋገሙ እንዲህ በምን እስቲ መስፈርት ነው? አሁን ከትግራይ መጡ የመስተዳድር ሴቶች ባለፈው ስብሰባ አግኝቻቸው ነበር። አሁን የውሸታቸው ውሸት ጫፍ ከመድፈር አልፈው በሴቶች ማህፀን ውስጥ ሚስማር ምንድነው ምላጭ ምናምን ገባ ብለህ ምንድን እነሱ ያሰቡት ነገር ነው ወይስ ምንድን ነው? እንዴት ሊሆን የሚችል ነገር ነው? ምን የትኛውስ በፍጹም እኮ ይሄ ሊወራም የማይገባው ነው። ግን የጭካኔያቸውን ጥግ ነው የሚያሳይ። ሌላ ክልል ገብተው ህፃናት አርደው እንደገና ሌላ የትግራይ ህፃን እንዲታረድ እንደሚፈልጉት ሁሉ ይህንንም ነገር ሊደረግ ይፈልጋሉ ማለት ነው። ይሄ ነው በቃ ዓላማው። እና እነዚህ ሰዎች ከሴትም አልተፈጠሩም፣ ከኢትዮጵያም አልተፈጠሩም፣ ከትግራይ አልተፈጠሩም። ከምን እንደተበቀሉ እንደው መመርመር መቻል አለበት። ስለዚህ የትግራይ ተወላጁ ይሄ ነገር እንዳይደገም በውጩም ያለው እየነቃ ነው። ግን እዚህ ያለው በተለያየ ክልል ያለው ይህንን ነገር ሊጋፈጥ ይገባል፣ ሊቃወም ይገባል። ትዝ ይለኛል እንደ እንትን በጣም ሕፃን ነበርንና ወንድሙና ሁለት ልጆቹ መንገድ ላይ ቀርተዋል። በዚህ በእንትን እና ብዙ ሰው ነው ያለቀው። አሁን ስዩም መስፍን 13,000 ብቻ ብሎ ሲገድቡ ይገርማል። ከድሮም ነው መዋሸት የጀመረው ማለት ነው። ምክንያቱም ያ ሁሉ ሰው ሞቶ ባድመ ተፈረደልን ብሎ ደግሞ ዋሽቷል። ከዛ በኋላ ደግሞ ኢትዮጵያ ትበተናለች ሲል ነበር። በቃ እንዳለ ታሪካቸው ብቻ በውሸት ነው እንትን ያደረገው። ያንን ነገር እንዲወጣ አይፈልጉም። አንድ ሚዲያ ብቻ እንዲያዳምጥ እኮ ያደረጉት የትግራይ ህዝብ ለዚህ ነው። ሁለተኛ ለእኔ ይጽፋሉም ብዬ እንትና ለምሳሌ ተቃዋሚ ፓርቲ ተብለው ትግራይ ውስጥ እናቋቁማለን ብለው የነበሩት እነ አረጋሽ አዳነ ለእነሱ ክብር ነበረኝ እኔ በጣም ግን ለካ ዞረው የህወሓትን እንትን ማቀንቀን ጀመሩ። ምክንያቱም ምንድን ነው ያሉት?
አሸባሪ ተብሎ ሲፈረጅ በ48 ሰዓት ውስጥ የተቃውሞ ሀሳብ ያለው ሰው ያምጣ አለ ፓርላማው። ከ2 ሳምንት በኋላ መግለጫ ወጡ። አረና ምንድን ነው ያለው? በሽብርተኝነት መፈረጅ የለበትም፣ ተቀራርባችሁ እንትን አድርጉ። ታዲያ እኔ እና ከደማቸው የሚወጣ አይመስለኝም። በጣም ውጭ የማከብራቸው ሰዎች ነበሩ። ዞረው ገብተዋል እነሱ ጋር እና እርስ በርስ እንደ ጅብ ተጠባብቀው ነው የሚሄዱት። ምክንያቱም አንዱ ሁሉም የሰሩት ወንጀል አለ፣ ሁሉም ሊያስጠይቃቸው የሚችል። ስለዚህ በድርቁ ይህን ያክል ገንዘብ ተበላ ሲባል ከዛ ጋር ገብረመድህን አርአያ ወይ ሲናገር እዚህ ጋር ሌላኛው ይቃወማል። የተለያየ ሀሳብ ነው የሚያቀርቡት። አይተህ ከሆነ እንዳለችው አንዱ ሲያነሳ አንዱ ይመተዋል። ስለዚህ የሰሩት ወንጀል አለ። በተለይ ደግሞ ሁሉም ተጠያቂ የሚያደርጋቸው 40,000 ሰው የገደሉበት ታሪክ አሁን ያሉት ሰዎች ተጠያቂ ያደርጋቸዋል። ሁሉንም አንዱን ትተህ አንዱን እንትን የምትለው አይደለም። ግን ሁሉም አንዳንዶቹም በግል የጻፉት መጽሐፍ ላይ ይህንን ነገር አላነሱትም ወይም ይቅርታ አልጠየቁበትም፣ አላጋለጡም። እና እንደውም እኔ የማገኛቸው ኮሎኔሎች ምናምኖች ነበሩ የተባረሩ እና እነሱ እንደውም በግል የሚነግሩኝ ነገር ነበረ። የእነሱ ይሻላል እንደገደሉ ይነግሩሃል፣ ግደሉ እየተባሉ